አዲስ ጉዳይ።
እጅግ አድርጌ አመሰግናለሁ። ሙሉ ስምሽን ማን ልበል?
እኔ እንግዲህ ትዕግስት ከበደ እባላለሁኝ። የሀበሻ ቪው የ operations director እና co-founder ነኝ።
Okay። የት ሀገር ነበር የምትኖሪው መጀመሪያ እስቲ?
እንግዲህ አሁን ከኢትዮጵያ ውጭ የምኖረው እኔ እንግሊዝ ሀገር ነው። መስሪያ ቤታችን ሀበሻ ቪው ደግሞ የተቋቋመበት ከአሜሪካን ሀገር ቨርጂኒያ፣ ከዛ እንግሊዝ ሀገር፣ አሁን ደግሞ እዚህ ቢሮ ከፍተናል። ሀበሻ ቪው ምንድን ነው የሚያደርገው? እስካሁን ድረስ ፊልሞች ከኢትዮጵያ ወስደን ውጭ ሀገር ማስመረቅ፣ ፌስቲቫል መውሰድ፣ እንዲያውም ዛሬ ሁለቱ የታጩት አሉ፣ ድርድርና ኪርቤ፣ እነሱ እኛ represent የምናደርጋቸው፣ እንዲሁም ደግሞ በለንደን መስከረም ላይ ታይተው ነበረ። በጣም ደስ ብሎናል። ፊልም ከመውሰድና ከማሳየት ቀጥሎ ደግሞ የራሳችን የሆነ መተግበሪያ ወይንም ደግሞ application አለን። ፊልሞችን ከወሰድን በኋላ እኛ ላይ ተቀምጦ እንዲያዩ እንዲሁም ደግሞ exposure እንዲኖረው፣ ኢትዮጵያ ውስጥ ብዙ ፊልሞች ይሰራሉ፣ ጎበዝ ጎበዝ ሰራተኞች አሉ። ዋናው ምንድን ነው፣ የት ነው የሚታይላቸው፣ ምንድን ነው የምናደርገው የሚለው ላይ በመሆን ሀበሻ ቪው platform አዘጋጅቶ ቀርበዋል። እዛ ላይ ደግሞ እናሳየን ማለት ነው።
Okay፣ እንግዲህ የኢትዮጵያ የፊልም ኢንዱስትሪ በጣም እያደገ ነው ተብሎ ይታሰባልና ምናልባት የዚህ የጉማ Award በዚህ ደረጃ መዘጋጀቱ ምን ተሰማሽ? ለመጀመሪያ ጊዜ ነው እዚህ የተገኘሽው? ስሜቱ ምን ይመስላል? ምናልባት በሀገራችን በዚህ ደረጃ የፊልም ባለሙያዎች እንዲህ ሲገናኙ ያለው ስሜት ምን ይመስላል?
አዎ፣ እንግዲህ ዛሬ ተጋብዘን ስለመጣን በጣም በጣም ደስ ብሎኛል። የኔ colleague ሀናና እኔ የመጀመሪያችን ነው ስንመጣ፣ እንደ አጋጣሚ እዚህ ስለነበረን ይሄን ጉዳዮቹን አይቻለሁ። በ organization ኑ በጣም ቆንጆ ነው፣ ግብዣው ጥሩ ነው፣ ሰው የተገኘው በጣም ጥሩ ነው እና ይሄን የመሰለ የተዘጋጀም ከዚህ በፊት ስላላየሁኝ ደስ ብሎኛል። የኢትዮጵያን ኦስካር ማለት ነው። ብዙ ሰው ተገኝቷል። ይሄን ደግሞ ለእኛ ፊልማችን እንዲታወቅ በዓለም ደረጃ ያደርገዋል ብዬ ገምታለሁ። በጣም ደስ ይላል።
ጥሩ። እንግዲህ የዚህ የእናንተ ድርጅት አሁን ሊሰራው ያሰበው መተግበሪያ ለዚህ የፊልም ኢንዱስትሪ ምን ያህል አስተዋጽኦ አለው? ምናልባት ከዚህ አንጻር።
በመጀመሪያ አንጻር እንግዲህ ዋናው መተግበሪያን የሰራነው ብዙ ፊልሞች ውጭ ሀገር በሙሉ እንዲታዩበት ነው። ስም በጥራትም ባይሆን እንደ Amazon Prime Video፣ እንደ Netflix አድርገን የሰራነው። በዛ ስታንዳርድ ነው የተሰሩት። ፊልሞች እኛ ላይ ተቀምጠው ውጭ ሀገር ማንም ሰው እየከፈለ እንዲያይበት፣ ይሄ በነፃ እየፈለግን ሳይሆን በተቻለው መስጠት ተሰርቶ ከዛ ደግሞ እኛ ከምናገኘው ፊልም ሰሪዎቹ እንዲያገኙና እንደገና ወደፊት ፊልም እንዲሰሩበት በማለት ነው። እንግዲህ እንደ ውጭ ሀገር በነፃ የምናያቸው ፊልሞች የሉም። ለምንድን ነው የኢትዮጵያን ፊልም በነፃ ዝም ብለን የምናገኘው? ፊልም ሰሪዎቹን ብዙ ተቸግረው ነው የሚሰሩት። ብዙዎቹ 2-3 ዓመት ከዛ በላይ ይፈጅባቸዋል እና በይበልጥ እኛ ላይ የተቀመጡት ፊልሞች ሌላ ቦታ የማይገኙ ሆነው ከፊልም ሰሪዎቹ ጋር ተነጋግረን በትክክል ኮንትራት ተፈራርመን ነው ይሄን ነው የምናደርገው። ወደፊት ደግሞ ወደ co-production ብለናል። እኛም እየረዳን ፊልሞች አብረው እንዲሰሩን ለማድረግም እቅድ አለን ማለት ነው።
ጥሩ። እንደው ምናልባት የዚህ መተግበሪያ ወደ ሀገር ውስጥ መግባት ለሀገራችን ያለው አስተዋጽኦ ምን ይመስላል? ምናልባት ከዚህ ከ foreign currency ከዶላር ጋር የተያያዘ ነገር ሊኖረው ከቻለም እሱን፣ ምናልባት የፊልም ኢንዱስትሪው ደግሞ በዚህ ደረጃ እዚህ መተግበሪያ ላይ በማስገባቱ ያለው አስተዋጽኦ ምን ሊሆን ይችላል ብለሽ ታስቢያለሽ?
እንግዲህ በመጀመሪያ ደረጃ የምናገረው የኛ ያሰራነው መተግበር በውጭ ሀገር ነው ያሰራነው። ይሄ ውስጥ ሀገር ውስጥ ሰው አለ ባለማለት ሳይሆን እንደ አጋጣሚ ከኛ ጋር የሚሰሩት ሰዎች developer ኦቹ Europe ስላሉ በእነሱ አሰርተናል። ያን ስናሰራ ደግሞ በጣም ቆንጆ ሆኖና ከማንም ጋር እንዲወዳደር ስለፈለግነው ከመጠን በላይ ብለን ብዙ ብር በሚሊዮን ዶላር አካባቢ በወጣ አሰርተን ነው እዚህ ያደረስነው። እኛ ደግሞ ስናስከፍል አገር ውስጥ ላለው ሰው በብር እንዲከፍል፣ ውጭ ሀገር ደግሞ ለሚያየው ሰው በተለያየ አሁን በዩሮ አለ፣ በዶላር አለ፣ በፓውንድ አለ፣ በዛ ከፍለው እንዲመጡ ነው። እንግዲህ በምናገኘው መከን በብርም ከተከፈለ እሱ ነው share የምናደርገው። በብዙዎቹ የኛ ጋር ያሉ ሰዎች የውጭ ሀገር የሚጠቀሙ specially የኢትዮጵያዊ ዳያስፖራዎቹ ስለሆኑ በእነሱ የሚገኘውን foreign currency ወደዚህ እናመጣለን። መስሪያ ቤታችን አሁን እዚህ ለምሳሌ ብር የለንም፣ ምክንያቱም አዲስ ነው ገና የተቋቋመው። የውጭ ሀገር ያለውን ገንዘብ ነው ይዘን እዚህ የመጣነው፣ invest ም እያደረግን ያለ ነው። በዚህ መንገድ የእኛ ፕላናችን ምንድን ነው? ምናልባት እቃ የሚያስፈልጉ ካሉ የሚቻለውን ያክል ካሜራዎቹን ቢሆን ምንም ቢሆን እነሱን ገዛዝቶ ለማቅረብም እያሰብን ነው። እንግዲህ ሁሉም የተገናኘ በብርም አለ ለምርጫ ለመስጠት፣ በኢትዮጵያ ብርም ሰው እንዲቀበል እናደርጋለን። ሌላው ደግሞ በውጭ ሀገርም currency እንዲከፍሉ እናደርጋለን ማለት ነው።
Okay። ከዚህ መተግበሪያ መቼ እንጠብቅ? ወይም መተግበሪያ ወደ ሀገራችን ለማስገባት መቼ እንጠብቅ?
እንግዲህ እስካሁን መተግበሪያ ውጭ ሀገር እየታየበት ነው።
እዚህም አሁን trial ጊዜ ነው፣ እየሞከርነው ነው ያለ ነው። አንዳንድ በ local currency መክፈል የሚቻልበትን system እያስገባን ነው። አሁን ፓይለት እያደረግነው ነው። ልክ እሱ እንደጨረሰ፣ ሁሉ ነገር እንደተስተካከለ ወደ እሱ announce እናደርጋለን ማለት ነው። እንዲሁም ግብዣ አድርገን በቅርብ ጊዜ ሰው ሁሉ ተጋብዞ እንዲጠቀም እናደርጋለን ብዬ ገምታለሁኝ።
በቅርብ ጊዜ። እንግዲህ ለሙዚቃው ኢንዱስትሪ አውታር መጥቶለታል፣ ለፊልሙ ደግሞ ሀበሻ እየመጣለት ነው ማለት ነው።
ሀበሻ ቪው እየመጣ ነው። እኔ አውታሮችም በጣም ጎበዝ ናቸው።
ስለዚህ በሆነች ቋንቋ እስቲ በይልን። ለምሳሌ ለሙዚቃ ኢንዱስትሪው እንግዲህ አውታር መጥቷል። እንግዲህ ከዛ በኋላ ደግሞ ለፊልም ኢንዱስትሪዎቻችሁ ደግሞ ተመልካቾች ሀበሻ የሚባለው መተግበሪያ እየመጣ ነው፣ ፊልሙን አብረን በጋራ እናሳድግ የምትል መልእክት ለተመልካቾች ፊት ለፊት እንድታወሪ።
እንግዲህ ለብዙዎቻችሁ ታውቃላችሁ ሀበሻ ቪው፣ ምክንያቱም እዚህ መተን participate አድርገናል። አሁን ደግሞ ወደ ኢትዮጵያ በበለጥ ባለ መንገድ እየመጣን ስለሆነ እንደማንም ከኛ ጋር መጥታችሁ ያላችሁን ፊልም ሁሉ እኛ ጋር አቅርባችሁ ከኛ ጋር share አድርጋችሁ በደንብ ፊልማችሁ ውጭ ሀገር ብቻ ሳይሆን ዓለም ውስጥ ሁሉ እንዲታይላችሁ ሀበሻ ቪው መጥቶላችኋል ብዬ ጋብዛለሁ ማለት ነው። አውታር በጣም ጎበዝ ናቸው። ሙዚቃውን በደንብ ይዘዋል። እኔ የምለው ፊልም ሰሪዎቹም ተባብረው ሁሉም በአንድ ቦታ እንዲያውም ከተቻለ የምትችሉ ከሆነ በነፃ ወደ ዩቲዩብ ለቆ ከማስቸገር የሚሻለው ምናልባት እኛም ወይም ሌላም ካለ እነሱ ላይ አስገብቶ ጥሩ ገቢ እንዲኖርላችሁ ማድረግ፣ የፊልሙን ክብር እንዲኖረው ማድረግ፣ እንዲሁም ደግሞ ፊልም ወደፊት ለሚሰሩት ሰዎች እንዲሆንላቸው ልናረግ ጥሩ ነው ብዬ ገምታለሁኝ። ቢሮ አሁን ከፍተናል። ኢሜል አለ። Website ን ብትገቡ ታያላችሁ። Google Play፣ Apple Play፣ Apple Store ብትገቡ ታገኛላችሁ ማለት ነው። በዚህ መንገድ ተከታተሉን። እንደገና እንመጣለን እና congratulation ለሁሉም ለታጩት ሰዎች፣ ዛሬ በጣም እንኳን ደስ አላችሁ እላለሁኝ። እኔም ደስ ብሎኛል እዚህ በመገኘቴ። እንግዲህ ሁል ቀን እንቀጥላለን ብዬ ገምታለሁ።
እሺ፣ እንግዲህ ተመልካቾቻችን አሁን እንግዲህ ከዚህ አጠገቤ የሚገኙት እንግዲህ የተለያዩ ሀሳቦችን ወደ እናንተ ወደ ተመልካቾች ሲያጋሩን ቆይተዋል ማለት ነው። እንግዲህ ለሙዚቃው ኢንዱስትሪ አውታር የሚባለው መተግበሪያ እንግዲህ ወደ ሀገራችን ገብቷል። የፊልም ኢንዱስትሪውን ደግሞ በተመለከተ ሀበሻ የሚባለው መተግበሪያ እንግዲህ ወደ ሀገራችን ይዘውልን እየመጡ ነው ማለት ነው። የፊልም ኢንዱስትሪው እንዲያድግ ደግሞ ከፍተኛ አስተዋጽኦ የሚያደርገው እንደዚህ አይነት ቴክኖሎጂዎች ወደ ሀገራችን ሲመጡ የተሻለ ስራዎችን መስራት የምንችልበት አጋጣሚ ይፈጠራል ማለት ነው። እንግዲህ ተመልካቾቻችን የፊልም ኢንዱስትሪው እንዲያድግ ሁላችንም የጋራ ትብብር ያስፈልገናል ማለት ነው። እሳቸው እንግዲህ ከኢትዮጵያ ውጪ ለረጅም ዓመት የሰሩ ናቸውና ይህም መተግበሪያ እንግዲህ ለአፍሪካም፣ እንግዲህ ለኢትዮጵያም ብቻ ሳይሆን ለአፍሪካም ሀበሻ የሚባለው መተግበሪያ ወደ ሀገራቸው ይዘው እየመጡ ነው። በቅርብ ቀን እንግዲህ launch እናደርጋለን ብለውናል። እንግዲህ ይሄ ተሳክቶ በድጋሚ እዚሁ የምንገናኝበት ይሆናል። እጅግ አድርጌ አመሰግናለሁ። ያሰባችሁት ሁሉ ተሳክቶ በድጋሚ እንገናኛለን።
Thank you። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ።
ስሜ ሀና ማርያም ደረጀ ነው። ከለንደን ነው የመጣሁት።
Okay፣ በፊልም ኢንዱስትሪ ላይ ነው ያለሽው?
አዎ፣ እዚህ ሀበሻ ቪው በሚባለው ድርጅት ከእነሱ ጋር ነው የምሰራው።
Okay፣ ሀበሻ ቪው ማለት ምን ማለት ነው እስቲ?
ሀበሻ ቪው ማለት እንግዲህ አሁን ለምሳሌ ኔትፍሊክስ እና አማዛን የተባሉ የታወቁ የፊልም ኩባንያዎች አሉ በዓለም ላይ። ሀገራችን ግን ያን አይነት ድርጅት ስለሌለ እንደዛ አይነት ድርጅት ለመፍጠር ነው። ፊልሞችን፣ በቀላሉ የማይገኙ ፊልሞችን subscribe እንደ ማህበር ከፍቶ እየተከፈሉ ለሰው ማሳየት ነው። በዛውም ደግሞ የኢትዮጵያን ፊልም ኢንዱስትሪ ማበርታት።
Okay። ጉማ ለስምንተኛ ጊዜ award እያዘጋጀ ነው። ምን ተሰማሽ? ለመጀመሪያ ጊዜ ይመስለኛል የመጣሽውና የኢትዮጵያ የፊልም ኢንዱስትሪ በዚህ ደረጃ አድጎ ስታዩ፣ የሰው እንቅስቃሴ፣ የባለሙያዎች እንቅስቃሴ ስታዩ ምን ተሰማሽ?
ልክ ነህ። የመጀመሪያ ጊዜ ነው። በጣም ነው፣ እጅግ በጣም ነው ደስ ያለኝ እና እዚህ ደረጃ በመድረሱ ደግሞ ይበልጥ የሚያስደስት ነው። ከዛም በላይ ደግሞ የሚሆን ይመስለኛል ወደፊት።
አይደለ? Okay። እንግዲህ ብዙ ፊልሞች እንግዲህ በሀገራችን እየተሰሩ ናቸው ያሉት እና የፊልም ኢንዱስትሪው እንግዲህ አጋዥ ይፈልጋል። አሁን እንደዚህ አይነት መተግበሪያዎች ይፈልጋል። በጣም ሰዎች ደክመው ለፍተው ምናምን ነው ፊልም የሚሰራው። ምናልባት የዚህ የሀበሻ መተግበሪያ ለፊልም ኢንዱስትሪው ምን ያህል እርምጃ ያራምዳል?
አዎ፣ ጥሩ ጥያቄ ነው። አንደኛ ያው ለማሳደግ ትምህርት ያስፈልጋል። በትምህርት ደረጃ ብዙ ያሰብነው ነገሮች አሉ። ፎረሞች፣ education seminars ሰውን ለማነቃቃት፣ ምክንያቱም በጥበብና በማስተዋልና በእውቀት እንዲሰራ፣ ዝም ብሎ ሳይሆን professional በሆነ ደረጃ ፊልሙን ኢንዱስትሪ ለማሳደግ ጥረት እያደረግን ነው። ሁለተኛው ደግሞ ቅድም እንደጠቀስኩልህ ይሄ ሀበሻ ቪው የሚለውን ድርጅት ፊልሞች ይበልጥ እንዲሰራጩ፣ በውጭ ሀገር ደግሞ የኢትዮጵያ ፊልሞች እንዲታዩና እንዲደነቁ ለማድረግ ነው አላማችን።
እንግዲህ የኢትዮጵያ ረጅም ጊዜ ቆይተሻል ከመጣሽ?
No, actually በየጊዜው እመጣለሁ። አሁን በኮቪድ ምክንያት ለ2 ነው 3 ዓመት አልመጣሁም፣ ግን አገሬን ወዳለሁ። በየ3 ዓመቱ እመጣለሁ።
Okay። እንግሊዝ እንዴት ነች?
ጥሩ ነው። ዋና መኖሪያ አሜሪካን ሀገር ነው፣ ግን እንግሊዝ ሀገር ላለፈው 5 ዓመት እዛ ነው የኖርኩት፣ እዛ ነው የተማርኩት። ቆንጆ ነው። ምንም
ከአሜሪካ ይሻላል። ፊልም ኢንዱስትሪው እንዴት ነው ሁለቱ ሀገር ላይ ስታየው?
ሁለቱም የራሳቸው ጠንካራ ጎን አላቸው። የእንግሊዝ ፊልም ኢንዱስትሪ I think ቀደም ያለ ነው፣ more classic ነው። የአሜሪካን ሆሊውድ ትንሽ more ወደ Action እና violence ምናምን እንትን ይለዋል።
Action ይዛል።
ስለዚህ ሁለቱም ደካማ ጎንም አላቸው፣ ጠንካራ ጎንም አላቸው።
Okay፣ እናንተ ደግሞ ትውልደ ኢትዮጵያውያኖች ናችሁ። እንደ ትውልደ ኢትዮጵያውያኖች ደግሞ የኢትዮጵያን ፊልም ከዚህኛው ዓለም ጋር የማገናኘት ስራዎችን በጣም እየሰራችሁ ነው። የዚህ የእናንተ ድርጅት እንግዲህ አሁን ሁለት ፊልሞች ለመውሰድ አስባችኋል መሰለኝ። ከዚህ በፊትስ ምን አይነት ስራ እየሰራችሁ ነበረ? እንግዲህ ከሌላኛው ዓለም ጋር የማገናኘት ነገሮች ጋር።
እኔ እንግዲህ አሁን በቅርብ ነው ከሀበሻ ቪው ጋር ስራ የጀመርኩት። ገና 2-3 ወሬ ነው። ግን ትዕግስት የድርጅቱ ባለቤት በጣም ሰፊ ራዕይ ነው ያላት። በጣም ብዙ ገንዘብ invest አድርጋለች። ብዙ film maker ኦች ጋር ትገናኛለች። ግን ዛሬ ደግሞ ልዩ የሚያደርገው ሁለት ፊልሞች ድርድርና ከርቤ እኛ ወደ ላንደን አምጥተናቸው ነበረ ባለፈው ዓመት እና እንግዲህ የታጩት ለሽልማት ያሸንፋሉ ብዬ ተስፋ አደርጋለሁ።
Okay፣ እንግዲህ ፊልም ብዙ ትመለከቻለች። ምናልባት አውሮፓ ላይ፣ አሜሪካ ላይ ምናምን እነዚህ አይነት ነገሮች እንዴት ናቸው? የእኛ ሀገር ፊልሞች ምናልባት ብዙ ኢትዮጵያኖች አለን ውጭ ሀገር።
በጣም No፣ በእውነት ያሳዝናል።
ፊልሙ እንዴት ነው፣ እየሄደ ነው እዛ?
ቅድም እንደነገርኩህ ከቃለ ምልልሱ በፊት Nigerian movie industry፣ የህንዶች፣ የሆሊውድ ትልቅ ደረጃ ደርሰዋል። እኛ ግን still ገና ዳዴ እያለን ነው እና ያንን ገጽታ ለመለወጥ ነው እንግዲህ ሀሳባችን።
እንግዲህ የዚህ መተግበሪያን ስራ እስቲ እንደው በሰፋ አድርገሽ ንገሪኝ። ምንድን ነው የሚፈለገው? መቼ ልትመጡ አስባችኋል? እንግዲህ እንደነገርሽኝ የድርጅቱ የ PR ወይም ደግሞ ቃል አቀባይ ነው ይባላል።
ልክ ነው።
ምን ደረጃ ደርሷል አሁን ላይ?
ባለፈው ወር ትልቅ የሚዲያ ግብዣ እና ቀን አድርገን ነበረ። በጣም ጥሩ ነበረ። ከተለያዩ ድርጅቶች፣ የመንግስት መስሪያ ቤትም film maker ኦችን መጥተው አብረን ጥሩ ጊዜ አሳልፈናል። በመስከረም ወር ደግሞ አሁን ፊታችን መስከረም ደግሞ ሰፋ ያለ ፕሮግራም ለማዘጋጀት አስበናል። እንግዲህ እናስታውቃቸዋለን።
ታስባላችሁ? እጅግ አድርጌ ቀረ የምትይው ነገር አለ? ፊልም ኢንዱስትሪ ላይ የኢትዮጵያ
Ethiopian film industry ተነቃቁ።
እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እግዚአብሔር ያክብርልኝ።
አዲስ።